ሰላም ጤና ይስጥልኝ ውድ የምኩራብ ሚዲያ ተከታታዮች፣ በያላችሁበት ሰላምታ ይድረሳችሁ። የዛሬ እንግዳዬ ለ3 አስርት ዓመታት ያህል እግዚአብሔርን ያገለገለ፣ ብዙዎች በቅንነቱና በፍጹም ትህትናው የሚያውቁት፣ እጅግ በጣም በብዙ ዝማሬዎቹ የተባረክንበት የተጽናናንበት ድንቅ አገልጋይ ነው። ዘማሪ ፓስተር ወርቅነህ አላሮን እንግዳዬ አድርጌ እዚህ ስቱዲዮ ድረስ ጋብዤዋለሁ። ስለ አገልግሎት ሕይወቱ፣ ስላለፈባቸው ጎዳናዎች እና በአጠቃላይ የአገልግሎት ዙሪያ እንዲመክረን፣ እንዲያስተምረንና ልምዱን እንዲያካፍለን እንግዳዬ አድርጌ ጠርቼዋለሁ። ፓስተር ወርቅነህ፣ እንግዳዬ ሆነህ ስቱዲዮ ድረስ ስለመጣህ እጅግ በጣም አመሰግናለሁ።
እኔም እጅግ አመሰግናለሁኝ። እዚሁ እንግዳ ሆኜ እግዚአብሔር ያስተማረኝን እንዳካፍል ስለጋበዝከኝ እኔም አመሰግናለሁ።
Thank you ወርቅዬ፣ ምንም ሳታገራግር በፍጹም ትህትና ነው እሺ ያልከኝ፣ እግዚአብሔር ያክብርልኝ።
አሜን አሜን።
ውሃ የምኩራብ show ግብዣዬ ነው። ብዙ ስለምታወራ ጉሮሯችንን ረስረስ እያደረግን
ብዙ ውሃ የምፈጅብህ ይመስለኛል።
ወርቅሻዬ። Yeah፣ ደስ ይለኛል። Thank you በጣም ወርቅሻ። ከዚህ እንጀምር እስቲ። ወርቅነህ አላሮ ማን ነው? ትውልዱ፣ እድገቱ እንዴት ነው የሚለውን እስቲ ባጭሩ ለተመልካቾች።
ወርቅነህ አላሮ እንግዲህ የአባቴ አያት ስም እንደሚገልጠው የደቡብ አካባቢ ተወላጅ ነኝ። ደቡብ ውስጥ ነው የተወለድኩት። ወላይታ ገጠር ውስጥ ነው የተወለድኩት። ከሶዶ ከተማ ወደ 10ዎቹ ኪሎ ሜትር ይርቃል። ሞጣላ የምትባል መንደር አለች።
ሞጣላ ዛሬ ነው የሰማሁት።
እዛ ነው የተወለድኩት። እድገቴም እዛ ነው። ትምህርቴንም ከዛው ከቀበሌ ውስጥ ካለ elementary ጀምሮ እዛው ተምሬ እንደዚህ ነው አመጣጤ። እንግዲህ መነሻዬ እዛ ገጠር ውስጥ ነው። ይህንን ይመስላል።
በጣም ደስ ይላል። እንዴት ነበር እድገትህ? ካመኑ ቤተሰቦች ነው የተገኘው? ብዙ ጊዜ ያው ወላይታ አካባቢ ብዙዎች አማኝ ናቸው። Most probably እንደዚህ ይሆናል ብዬ አስባለሁ።
በጣም በጌታ ናቸው ቤተሰቦቼ። ያው አሁን እናቴም አባቴም በሕይወት የሉም፣ ግን በሕይወት እያሉ አውቃቸዋለሁኝ። ማለት early ም ቢሆን ያረፉት በጌታ ነው ያደግኩት። አባቴ አገልጋይ ነው፣ የቤተ ክርስቲያን መጋቢ ነው፣ አስተማሪ ነው የሚባለው እኛ ሀገር ቤተ ክርስቲያን አስተማሪ ይባላል። የመጋቢነቱን አገልግሎት አስተማሪ ነው የሚሉት። የ church ን አንድ መጋቢ የሆነን ሰው አስተማሪ ብለው ነው የሚጠሩት በቃለ ሕይወት ቤተክርስቲያን። ኢትዮጵያ ጣሊያንን ስትወር ሁሉ እዛን ጊዜ ሁሉ በክርስቲያኖች ናቸው።
ኧረ እባክህ።
አዎ፣ በ1930፣ 29፣ 30።
በ1930።
አዎ፣ በ1930፣ በ1929፣ 30፣ 31፣ 32፣ 33 አካባቢ የነበረውን ነገር በሙሉ እና እሱ በትክክል ordain የተደረገው በ1944 አካባቢ ነው።
80 ምናምን ዓመት በፊት
ስለዚህ ከራሱ መሬት ላይ ለቤተክርስቲያን መስሪያ ቦታ ሰጥቶ እዛ አካባቢ ከነበሩ ከብዙ ጠንቋዮች ባዕድ አምልኮ ጋር ብዙ ትግል አድርጎ ብዙዎችን ወደ ጌታ ያመጣ አባት ነው ያሳደገኝ። እና ከመነሻዬ እንግዲህ በዚህ ምክንያት በጌታ ነኝ። ሲዘመር፣ ሲሰበክ፣ ሲጸለይ እያየሁ ነው ያደግኩት። ያው በደንብ ይሄ የለውጥ ህይወት ባያገኘኝም አለ አይደል፣ አንዳንድ ጊዜ ያው ሰው የሚለወጠው በተለይ መንገድ የክርስቲያን ቤተሰብ ልጅ ስለሆንክ እውነተኛ ክርስቲያን ትሆናለህ ማለት አይደለም። ከቤተሰብ የተወረሰ ነገር ያው እንደ ባህል፣ እንደ ልማድ፣ እንደ ወግ ትይዘዋለህ። ግን የእውነት ደግሞ ውስጤን ለመለወጥ እግዚአብሔር እኔን የነካበት ጊዜ ግን አስታውሳለሁ። እንዲሁ በክርስቲያን ቤተሰብ ብናድግም ግን እውነተኛ መንፈሳውያን ነን ብዬ አልልም። በተለይ የክርስቲያን ቤተሰብ ልጆች ሆነን ማለት ነው። የዛ አካባቢ የተለመደ ነገር ስለሆነ ያው የክርስቲያን ማህበረሰብ ነው ሲባል ግን ጌታ የነካው ሰው ነው የሚለወጠው። መንፈስ ቅዱስ ሰውን ሲቀይር ቃሉ ሲገባ ነው እና እንደሱ አይነት ነገር ውስጥ የመጣሁት ቆይቼ ያው ነፍስ ካወቅኩ በኋላ ነው እንጂ በጌታ ነኝ ብዬ ብል የሚያስብል አለ።
ይገርም ነው።
እስቲ ወደ ልጅነት እንሂድ። እስቲ እዛ እንዴት ነበር አስተዳደግ? እስቲ እረኛ ነበርክ የነበረ? እስቲ አስተዳደግ ትውስታዎች፣ I think ወንድሞች እህቶች አሉ ከእነሱ ጋር የነበረን እስቲ።
በጣም ግን አንድ ነገር የማልክደው ያው መዝሙር ስሰማ በጣም ውስጤ ይናወጥ ነበር። ዘማሪዎች ጊታር ይዘው ሳይ በጣም interested ሆኜ አያቸዋለሁኝ። የሙዚቃ መሳሪያው ሲመታ፣ ጊታር አኮርዲዮን ሲመታ እኔ መዝሙርንም መዘመርንም በእኔ ሕይወት ውስጥ እንደዚህ እንደሚሆን አላቅም፣ ግን በጣም በውስጤ ግን ልዩ ነገር ያልፍ ነበር እና መዝሙሩን ስሰማ ልጅ ስለሆንኩ እንድገባ እንድለማመድ እንደዚህ እድሉ አልነበረኝም፣ ግን ከሩቅ ሰማለሁ። ከብት እንዳግድ ያው ይደረግ ነበር። መኮትኮቻ አለ፣ ማጭድ አለ፣ ያው ታጭዳለ፣ ሳር ታጭዳለ፣ እንጨት ትለቅማለ፣ ውሃ እንቀዳለን፣ ከብት እንጠብቃለን። በተለይ አንድ በጣም እስከ ዛሬ ድረስ የማረሳው ከብት እኛ ሀገር የሚጠበቀው በእንትን ነው። ምንድን ነው? በጋራ ልክ እንደ እድር አለ አይደል? ልክ እንደሱ የህዝቡን ሁሉ ከብት አንድ ቤተሰብ ለ2 ቀን ለ3 ቀን ይጠብቃል። በጣም ብዙ ከብት ይሰጥሃል። ከዛ ወደ ሜዳ ያመጡና ያስረክቡሃል። ከዛ ትጠብቃለህ ለ2 ቀን ለ3 ቀን። ኮንፈረንስ ሲኖር፣ ልዩ ፕሮግራሞች ሲኖሩ እንደሱ አይነቱ ወረፋ እኛ ቤት ነው የሚመጣውና እኔ ደግሞ የመጨረሻ ልጅ ነኝ ለቤተሰብ፣ ስድስት ልጆች አሉ።
ስድስት ናቸው።
በእኛ ሀገር ውዲያ ይባላል። ውዲያ ማለት የከብትን መንጋ የመጠበቅ ተራ እሱ ነገርና ሜዳው ራቅ ያለ ነው እና አንዳንድ ጊዜ ግን ነፋስ ያው የዝማሬውን ድምፅ ያመጣል፣ የሙዚቃውን ድምፅ ያመጣል እና የማረሳው ያንን መዝሙር ለመስማት የሆነ እንጨት ላይ ወጥቻለሁ አንድ ቀን። በጆሮዬ ያ የዝማሬው ድምፅ ሽው ሲል እንደነገርኩ ውስጤ ይናወጣል በጣም። ቆይቶ እኔን ራሴን ለዝማሬ እንደፈለገኝ እንደሚቀባኝ እግዚአብሔር እኔ አላወቅኩም። ያኔ ያው ወደ መጽሐፍ ቅዱስም በግል ወደ መጸለይም ኢየሱስን የሕይወቴ ጌታ ወደ ማድረግም ይሄ በፈቃዴ የምንበረከክ፣ በፈቃዴ ቃሉን የማጠና፣ በፈቃዴ እንደዚህ አይነት ያው ከቤተሰብ ጋር እንዲሁ ዝም ብሎ ለይስሙላ ከመሄድ ያለፈ ነገር አልነበረኝም እና ግን መዝሙሩ በጣም አስታውሳለሁኝ። በእኛ ደጅ ላይ ኮንፈረንስ ነበረ በ1970ዎች ውስጥ ልጅ ሆኜ ስዩም ገብረየስ መጥተዋል። አስቴር የምትባል ዘማሪ ያለች ሐዋሳ፣ እሷ ራሷ ልትዘምር እኛ በር ላይ ኮንፈረንስ ነበርና በጣም ብዙ ሺህ ሰው የሚታደምበት እነ ፓስተር ዮሐንስ ባሳና ፓስተር ዮሐንስ ባሳና አሁን የታወቁ ሰው ናቸው።
ሜዳ ነው።
በጣም ትልቅ የእግዚአብሔር ሰው ናቸው። ማለት ባለፈውም በኢቲቪ ሰብከዋል። እሳቸው አሁን አባቴን እንደ መንፈሳዊ አባት ነው የሚጠሩት። ጋሼን እንዴት ናቸው እንደዚህ አሁን እስካረፉበት ጊዜ ድረስ በፕሮግራም ስንገናኝ ይጠይቁ ነበር እና ልክ ያኔ እሳቸው ወጣት ሆነው የስብከት አገልግሎት አምነውኝ መድረክ የሰጡኝ ያንተ አባት ነው ብሎ ጋሽ ዮሐንስ ባሳና መስክሮኛልና የዛን ጊዜ ግን እግዚአብሔር በውስጥ ያስቀመጠውን ነገር እንደዚህ አልፎ አልፎ click የሚያደርግ ነገር ነበረ። መዝሙር ሰማ ነበረ። እንደዚህ ያው ከብት እያገድን ውሃ እየቀዳን እንደዚህ ግን ከ church ወጥተን አንዳንድ ከ church ወጥተን ለዘረፋ ለቁማር እንሄዳለን። ምንም አናቅማ። ቁማር ተጫውተናል፣ ዘርፈናል። አሁን ደርግ ሲወጣ ማሰልጠኛውን በጌታ ሰላም ዘርፈናል። ብላቴ
የወታደር ማሰልጠኛውን።
አዎ፣ ያው ደርግ ሲወጣ ኢህአዴግ አልደረሰም፣ የኢህአዴግ ሰራዊት አልደረሰም። እዚህ ማሰልጠኛው ክፍት ነበር እና ብዙ ነገሩ ነጻ ስለነበር የ choir ልብስ አውልቀን አስቀምጠን በሰላም ሄደን ዘርፈን መጣና በኋላ ላይ ቤተክርስቲያን የዘረፋችሁትን መልሱ፣ ንስሐ ግቡ ምናምን የተወሰነውን እቃ ምናምን መልሰናል መንግስት ምናምን። ግን ያው ለውጡ በትክክል ግን ማለት ኢየሱስን የህይወቴ ጌታ፣ ኃጢአትም ስትሰራ ማለት ጌታን በደልኩ ብለህ መጸጸት፣ ህይወትን በህብረት ከጌታ ጋር ህብረት በማድረግ ደረጃ ወደ መለማመድ ግን የመጣሁት ከ83 82 83 አካባቢ።
ውስጥ የዛሬ 30 ዓመት አካባቢ።
ያኔ ነው ያኔ።
ከአንተ ውጭ ቤተሰብ ውስጥ አገልጋይ የሆነ ሰው አለ እንዳንተ ከስድስታችሁ?
ከስድስታችን አገልጋይ የለም።
እኔ ስድስተኛ ልጅ ነኝ እንደነገርኩ። እናቴ ግን ወደ ስድስት ልጆች ያህል በጭንገፋ አስወርዷት እንዳጣች ትናገራለች። ወይ ስትወልድ ወይ በአርግዛ ወይ ደግሞ ከተወለዱ በኋላ ሞተውባታል እና በጣም ሀዘን ነበረባት። በኋላ ነው የሰማሁት። ከዛ በኋላ መጨረሻ ላይ ነው እኔ የተወለድኩት። እኔም ሞቼ እንደነበር ነግራኛለች። በጣም ትግል እንደነበር እኔን ማሳደግ በልጅነት ሐኪም ቤት ታመላልሰኝ ሞቼባት እንደነበርና የሆነ ጥላ ስር እያለቀሰች እያለ እንደገና ወደ ህይወት እንደተመለስኩ ነግራኛለች። እና
ሞተ ማለት totally ሞቷል ተብሎ?
አዎ፣ ታምሜ ሞቷል። እሷ ናት ይህንን የነገረችኝ እና ያሳከመችኝም የት እንደሆነ ነግራኛለች። እያመጣሁ እያለ ታክመህ ከዛ በእጄ ሞትክ ነው የምትለው። በጣም ትልቅ የእምነት ሰው ናት። በጣም የተወደደች አገልጋይ ናት። የእናቴ እናት ዘማሪ ናት በነገራችን ላይ።
አያትህ?
አዎ።
ምን አይነት የተባረከ ቤተሰብ ነው።
እናቴ እናት ዘማሪ ናት።
ስለዚህ ሶስት generation ወደዛ እናንተ ቤት አገልጋይ ነው።
እሷ እንደውም በከባድ የመከራ ጊዜ ነው ስትዘምር የነበረው። በጣም ኃይለኛ እንደነበረች፣ እናቴንም በጣም ዲሲፕሊን አድርጋ እንዳሳደገቻት ስለ እሷ ታሪክ ሰምቻለሁኝ። ስለዚህ እናቴም በጣም በሽተኞችን የምትጠይቅ፣ በሀገሩ በጣም በቤተ ክርስቲያን በጣም የብዙዎች እናት፣ የብዙዎች መካሪ የነበረች ናት። ያስታውሷታል። አሁን እኔን ሲያዩኝ በጣም ያስታውሷታል። ጌታን ማገልገልን በጣም መሰጠትን አይቼባታለሁ። አባቴ እንግዲህ እንደነገርኩ አገልጋይ ነው። ለትምህርት ለአገልግሎት በጣም ይንቀሳቀሳል እና ጠንካራ ናት። እርሻውን፣ የቤት ስራውን፣ ልጆች ማስተማርን ያን ሁሉ burden ተሸክማ ግን በጣም በብርቱ ጌታን ግን ታገለግል የነበረች ሴት ናት እና early ነው ያጣኋት። በጣም early ነው። እኔ 12 ዓመት እያለሁኝ ነው እሷ ያረፈችው። ግን በጣም ብርቱ ምስክርነት ስለ እሷ እሰማለሁ ከእናቶች። እኔም ያው እንግዲህ እስከ 12 ዓመት ያውቃታለሁ። ከነሱ እንግዲህ ባየሁት እግዚአብሔርን የኔ አምላክ አድርጌ አሰብኩ፣ ወደድኩ፣ ቀረብኩ። ያው እኔም እንግዲህ አገልጋይ ሆኜ ያለሁ ዛሬ።
ግርም ነው። የት ጀመርክ የዝማሬ አገልግሎት?
እዛው አካባቢ ነው የጀመርኩት፣ ገጠር ውስጥ። አዎ፣ ቤተክርስቲያን አለ እንደነገርኩ። ከዛ እንግዲህ እንደነገርኩ ያው የምታየው ነገር በውስጥ መፈለግንም ማድረግንም የሚሰራው እግዚአብሔር ያንን መፈለግ በውስጤ ካስቀመጠ በኋላ ክራር ለመስራት እታገል ነበር። ከኮምፐንሳቶ፣ ከዘይት ጣሳ፣ ምክንያቱም ወደ ዋናዎቹ የሙዚቃ መሳሪያዎች መድረስ አይታሰብም። ምክንያቱም በጣም በጣት የሚቆጠር ጊታር በአንድ ክፍለ ማህበር፣ አንድ ክፍለ ማህበር ማለት በጣም የብዙ ቸርቾች ህብረት ነው እና እዛ ውስጥ choir ኦች የተፈቀደላቸው ሙዚቀኞች ብቻ ነው ሙዚቃ መሳሪያ ጋር የሚደርሱት እና እኔ ግን ያው ከመመኘት ውጭ የሙዚቃ መሳሪያውን የማግኘት እድል አልነበረኝም። እዚህ ክራር እየሰራሁኝ እለማመድ ነበር። ተናግሬ ያውቃለሁኝ። ከዘይት ጣሳ ነው ክራር የሰራሁት በጫማ ክር። ግን ዜማዎቹን እየነካካው እየነካካው አመጣሁት። ማለት አሁን እነዚህ ቅኝቶቹ አምባሰል፣ ትዝታ፣ አንቺ ሆዬ ለእኔ፣ ባቲ እነዚህ የሚባሉ ቅኝቶች አሁን አንድ ክር በማጥበቅ በማላላት የሚመጡ ናቸው። እነሱን እየነካካሁ እየነካካሁ መጣሁ። ጆሮዬ ለዛ የተሰራ ስለነበር ከመጀመሪያው። ከዛ እነሱን እየነካካሁ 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 በዚህ ጊዜ ማንጎራጎር ጀመርኩ። ስለዚህ ይሳቅብኝ ነበር፣ መጀመሪያ አካባቢ በጣም ይሳቅብኝ ነበር። እንዳውም ወንድሜ አለ እዚህ፣ ያው በነፃነት ስለምንጫወት እንፎጋገራለን ቤት ውስጥ እና ያንተን ድምፅ ከምንሰማ ራሱን ጣሳውን እየደበደብን የሆነ ድምፅ
ምንሰማ።
የማረሳቸው ፉገራዎች አሉ። ይስቁብኝ ነበር ያው እኔ ስሞካክር፣ ግን በጣም በብርቱ በኋላ ላይም ቴፕ ሳገኝ ድምፄን እየቀዳው መለማመድ ጀመርኩ። ከዛ መዝሙር ወደ መጻፍም መጣሁኝ። ወደ መጸለይ፣ ወደ መጾም፣ መጽሐፍ ቅዱስ ወደ ማንበብ፣ እግዚአብሔርን ፊት ወደ መፈለግ ስመጣ መዝሙሮች መፍሰስ ጀመሩ።
አሁን ይህ ሀራቢባ የሚለው መዝሙሬ 82 83 አካባቢ የዘመርኩት ነው። በትክክል መድረክ ላይ ወጥቼ የዘመርኩት በ1985 አካባቢ ሀራቢባ የሚለውን ዘምሬያለሁ።
የራስን ዝማሬ?
አዎ፣ አንድ ቁጥር 1 ካሴት ላይ አለ። ሌላ ምንም የለኝም ለአንተ ልሰጥህ የምችለው፣ የዘለዓለም ለዘለዓለም ምስጋና ለዘለዓለም ክብር ማደሪያን ይሙላው እንደዚህ የሚል ትርጉም ነው ያለው። ወላይትኛ ነው መዝሙሩ።
ወላይትኛ።
ያኔ ነው የዘመርኩት። እና ወደ መዝሙር የመጣሁት እንደዚህ ባለ እግዚአብሔር በውስጤ ባስቀመጠው መሻት እየነካካው፣ ሙዚቃ መሳሪያውን እየነካካው፣ ከዛ መፍሰስ ጀመረ። ከዛ እየጻፍኩ እየጻፍኩ መለማመድ ጀመርኩ። በነበረው ቴፖች፣ የሰዎች ቴፕ ናቸው፣ እኔ አይደሉም፣ ግን በነዛ ቴፖች አዲስ ባዶ ካሴት ገዝተን እየቀዳሁ፣ ከዛ የራሴን ድምፅ መልሼም እየሰማሁ፣ እንደሱ ነው እግዚአብሔር እንግዲህ መጀመሪያ እኔ ውስጥ ጸጋ እንዳፈሰሰ። በደንብ ግን ያወቅኩት ሲዘምር መዘመር የተሰጠኝ አንድ ሁለት ሶስት የማስታውሳቸው መድረኮች አሉ። በቃ አንዴ በተለይ ጉባኤ በጣም ነው የጉባኤው reaction ያልጠበቅኩት ነበር። በቃ ግማሹ ያለቅሳል፣ ግማሹ ይጸልያል። በጣም እኔ ከጠበቅኩት ለረጅም ሰዓት መዝሙሩ ከተዘመረ በኋላ የነበረው የቅዱሳን እንትን reaction በጣም ልዩ ነበር።
የሚገርም ነው።
ከዛ በጣም አስተዋልኩ፣ ይሄ ነገር የኔ ስጦታ ነው ማለት ነው እንጂ ስገባ በዋናነት በቃ መስበክ፣ መጸለይ፣ ለሰዎች መስበክ መጸለይ ነበር በዋናነት መጀመሪያ አካባቢ የነበረኝ experience። ግን ዝማሬውን ወደ መድረክ ይዤ ሳመጣው ልክ ከጉባኤ ያገኘሁት ነገር አስደነገጠኝ በጣም። ከዛ ጠንክሬ መያዝ ጀመርኩ። እንግዲህ ያኔ የጀመረ አገልግሎት ነው።
ይደንቅ ነው። ይደንቅ ነው። እንዴት ነበር ቻሌንጁ እዚህ ላይ? ከገጠር ያው ስትነሳ ተግዳሮቱ በጣም ብዙ እንደሆነ አሁን ቅድም እንዳልከኝ እንግዲህ ከጣሳ ምናምን እንዲህ music መሳሪያ ሳታገኝ የራስህን train አድርገህ የራስህን መሳሪያ ሰርተህ እሱ በራሱ አንድ ተግዳሮት ነው። ከዛ acceptance ማግኘቱ፣ ከአገልግሎት ህይወት ከመጣ በኋላ ደግሞ ብዙ challenge ኦች ይኖራሉና እንዴት ነው እስቲ lesson እንዲሆን ያለፍክባቸው challenge ኦች?
ብዙ ነው፣ በጣም ብዙ ነው። የመጀመሪያ አካባቢ መንገዱን አታውቅም። መንገዱን አለማወቅ፣ ሙዚቃ አስተማሪ የለም። አሁን እኔ ያኔ ጊታር የሰጡኝ አቶ አልዳቦ የሚባሉ ሰው ናቸው። ፈረንጆች የሰጡ ለእኚህ ትልቅ አባት፣ በጣም የታወቁ አባት ናቸው። እሳቸው ናቸው ጊታር የሰጧቸው ለእኚህ አባት። ፈረንጆቹ ናቸው ጊታር የሰጧቸው፣ sorry። እና የእሳቸውን ጊታር ለመንኩኝ፣ ትንሽ ጊዜ ልጫወትበት ጋሼ ያልኩኝ፣ ያው ስለሚያውቁኝ አባቴንም ስለሚያውቁ እሺ ብለው ፈቀዱልኝ። እና ጊታር የሚያስተምር ሰው የለም፣ ምንም መንገዱን የሚያሳይ ሰው የለም። G ን C ን ምንን በአግባቡ፣ አሁን G chord የሚያዝበትን አግባብ ባውቅ ኖሮ፣ አሁን ነው እንደዚህ chord ኦችን ማወቅ አሁን ነው። እና የሙዚቃው ትምህርት የለም፣ በአግባቡ የለም። ከዚህ የተነሳ ህጉን ተከትለን ሙዚቃ የምንጫወት አይነት አልነበርንም። ዜማ ማስጠኝ፣ ሙዚቃ አደራረሱንም ቃሉን ከመጽሐፍ ቅዱስ ይሄ እንዲህ ቢሆን የሚለን ሰው በቅርብ በዚህ professional ሰው ፈጽሞ የለም። ከዚህ የተነሳ በጣም ብዙ የተንሻፈፈ ነገር አለ። በዚህ ላይ mother tongue አለ። Mother tongue ራሱ ስታወራ ከየትኛው አካባቢ እንደመጣ ይታወቃል። መጽሐፍ ቅዱስን አማርኛውን ነው የምናነባው። ምንም እንኳ ወላይትኛ መዝሙሮች ቢኖሩኝም ግን ያንን አማርኛ መዝሙሮችን መጻፍ ስናስብ ገጥሞ መጻፍ፣ ግጥም አድርገህ ነው። መዝሙር ግጥምም ነው፣ መዝሙር ዜማም ነው። ከዛ ግጥም ሲሆን ደግሞ ቤት መምታት አለበት። ከዛ ደግሞ መጽሐፍ ቅዱሳዊ ይዘት የሚባል ነገር አለ። እነዚህን ነገሮች የሚያሳየን ሰው አልነበረም። ራሳችን እየሞነጫጨርን እና አንዳንድ ቦታ ላይ አስቂኝ የሆኑ ብዙ ስህተቶች ሰርተናል። ብዙ ስህተቶች፣ ብዙ ተስቆብናል። እንደዚህ ከምትዘምር ብትተወው ይሻላል ምናምን እንደዚህ ገጥሞኝ ያውቃል። በትክክል በቃ በጣም ብርቱ በትር የሚያስመቱ ስህተቶችን ትሰራለህ። አሁን ለዘማሪዎች በጣም የሚሳሳ ልብ ያለኝ መነሻ ላይ ብዙ ብዙ ups and downs ነበሩ። እነዛን ያላየ አሁን እኛ ብዙ ነገር ተስተካክሎ ተጠርቦ ከዛ እንትን ያለ ነገር ስለምናመጣ ገና የሚነሱ ዘማሪዎች ላይ ብዙ ነገር ይባላል። ግን እነሱ አሁን የሚያዩት ነገር አለ። ገባ? ለምሳሌ ያህል ዘፈኑን የመስማት እድል እኛ አልነበረንም። እኔ አልነበረኝም። እውነቱን ለመናገር ዘፈኑን የመስማት እድል አልነበረኝም። ምክንያቱም የለም፣ ዘፈን የለም እዛ አካባቢ። እንደው እነዚህ የመስቀል አካባቢ ምናምን ላይ የሆኑ የመስቀል ነገር ምናምን ዝም ብሎ ባህላዊ ጭፈራዎች ካልሆነ በስተቀረ ታትሞ የሚወጡ ዘፈኖችን የምንሰማበት አጋጣሚ አልነበረንም። በአብዛኛው መዝሙር ነው የምንሰማው። ስለዚህ የዘፈን ዜማ ለምሳሌ ያህል መውሰድ፣ የዘፈን style ን መውሰድ የዚህ ዘመን ተግዳሮት ነው። እሱ ተግዳሮት በእኛ ዘመን አልነበረም። ስንሰማ ያደግናቸውን መዝሙሮች ስለሆነ ከተሳብንም ወደ መዝሙሮቹ ነው የምንሳበው። ግን የአሁን ዘመን ልክ የእኛ ዘመን ተግዳሮት ደግሞ ሙዚቃ መሳሪያ ማጣት፣ አስተማሪ ማጣት፣ አሰልጣኝ መንገድ የሚያሳይ ሰው ማጣት፣ ስቱዲዮ ማጣት፣ በእግዚአብሔር ቃል እንደዚህ የሚያሳድግ አባት ማጣት፣ እነዚህ ነገሮች ተግዳሮት። አሁን በእልልታ እልልታ ያስባርራል ከ church። ጾም ጸሎት ስትጸልይ ማልቀስ፣ በልሳን መጸለይ ያስባርራል ከ church። ይህ ስትዘምር ሁለቴ ሶስቴ ሃሌሉያ ካልክ ያስቆሙሃል። ምንድን ነው አርፈህ አትዘምርም ወይ ተብሎ ማለት ነው። በኋላ ላይ እነዚህ አባቶች ተጸጽተዋል። ግን አሁን ከኛ በላይ እዛ ሃሌሉያ ይባላል፣ እልል ይባላል። ትንሽ ካሸበሸብክ፣ ምክንያቱም ይሄ የሆነበትን ምክንያት ሲነግሩኝ አብዛኛው ከባዕድ አምልኮ ሲመጣ የባዕድ አምልኮ የነበሩ እንቅስቃሴዎች church ውስጥ እንዳይቀላቀሉ ስለተፈለገ እንቅስቃሴዎችን እነዚህ ጩኸቶችን ምናምን ይገስጹ ነበረ። ትታገዳል። እንደውም አንድ ነገር ሰምቼ አንድ ጊዜ ምንድን ነው ያሉኝ፣ አንድ አባት choir ን ያግዳሉ። በጣም አሸበሸባችሁ፣ እልል አላችሁ፣ ጨፈራችሁ፣ እንዴት እንደዚህ አይነት ስርዓት አልበኛ ትሆናላችሁ ብለው አገዷቸዋል። ከዛ ትልቅ አባት ስለሆኑ choir ኡ አንደኛ ያን አባትነታቸውንም በጣም ባከበረ አቀራረብ ጋሼ እንዴት እልል አላችሁ፣ አሸበሸባችሁ ብላችሁ ታግዱናላችሁ? መዝሙረ ዳዊት ላይ እልል በሉ፣ አሸብሽቡ፣ አጨብጭቡ የሚለው የንጉሥ ዳዊትን መዝሙር 100 ምናምን ምዕራፍ አጨብጭቡ፣ እልል በሉ፣ ለእግዚአብሔር ዘምሩ አደለ እንደ የሚለው ይሏቸዋል እኚህን አባት። ዳዊትን ራሱ ባገኘው 6 ወር አግደው ነበረ አሉ ይባላል።
ወርቅሸ
እነሱ አሉ።
ድሮ በጣም እኛ ነን በነፃነት ዘመን ያለ ነው ይመስለኛል።
ያስወጡሃል፣ ያባርሩሃል።
አይ ነው ሰምቻለሁ። ያው እኔ ባልኖርበትም አውቃለሁ። ደግሞ አንተ አሁን ቅድም ያልከኝ ለዘማሪዎች በደንብ ለሚነሱ በጣም ልዩ ልብ እንዳለ፣ ብዙ አዲስ ልጆች ጀርባ እጅ እንዳለበት በደንብ አውቃለሁ። ከብዙ ወዳጆቼ ምስክርነት ሰምቻለሁ።
አዎ፣ እንደው አንድ ነገር ብል ብዙ ባልል፣ በአንድ ጊዜ የጠራ ነገር አይመጣም። በብዙ አቅጣጫ እንትኑ መዝገቡ ያለው በሸክላ እቃ ውስጥ ነው። ግን መዝገቡ ነው መታየት ያለበት። እኛ ዛሬን ነው እንጂ የምናየው ነገ የት እንደሚደርስ አናውቅም። አሁን ተመልከት፣ ዛሬ ይስሐቅ ሰዲቅን ተመልከት፣ መዝሙሮቹን ተመልከት፣ አዘማመሩን ተመልከት፣ ሙዚቃውን ተመልከት፣ አሁን ያለውን መልካም ነገር ተመልከት። በልጅነቱ እንደዚህ ነበረ ወይ ስትል ገና ልጅ ነው። በልጅነቱ ስለማውቀው ነው ይስሐቅ ብዬ የምነግርህ። ዛሬ በምናየው ሰዎች ጃጅ ሊደረጉ አይገባም። አሁን በብዙ ከኛ የሚሻሉ ሰዎች፣ ትናንትና በብዙ የምንስቅባቸው ሰዎች፣ ብዙ ይሳቅብኝ ነበረ። እኔ ክራር ሳነሳ ይሳቅብኝ ነበረ። ለመዘመር ስሞክር ይሳቅብኝ ነበረ። አማልክት የሚለውን ቃል በትክክል pronounce ማድረግ አልችልም ነበር። አማልኪት ነበር የምለው እኔ። አምላካችን ከአማልኪት ሁሉ በላይ ነው ስል ሰው ይስቅብኝ ነበር። እኔ አማልክት የሚለውን ቃል ሰው ሲለው አልሰማሁም። ገባ?
ሁሉ ሰው የሆነ ትናንትን አምና፣ በእኛ ሀገር አንድ አባባል አለች፣ የአምናን ልብ የዘንድሮ ልብ ትንቀዋለች ይባላል። ምን ማለት ነው? የአምና የዘንድሮ ልብ ከ experience በመረዳት አምና የነበሩ ስህተቶችህን፣ አምና የነበሩ ድካሞችህን፣ ጉድለቶችህን በሂደት የምናድግ ስለሆነ ወይኔ እንደዚህ ባልል ኖሮ፣ እንደዚህ መደረግ እኮ አልነበረበትም። የአሁን ፍጹም የሚመስለው ነገር ከአንድ ዓመት በኋላ ብዙ ጉድለቶችን ታገኛለህ። አሁን ምንድነው መረዳታችን ነው ያደገው፣ እይታችን ነው ያደገው። ከዚህ የተነሳ በአንድ ጊዜ perfection አይመጣም። እዚህ በእኛ በምናስበው level perfect ሆኖ በአንድ ጊዜ ሊመጣ ስለማይችል ሊጣል አይገባም፣ ሊደፋ አይገባም። የሆነ ወርቅ እኮ በጣም በጣም ከአስቀያሚ ጭቃ ውስጥ ነው የሚወጣው። የሚታጠብበትን ቦታ ብታይ በጫማ አካባቢው ላይ አትደርስም። የሚያጥቡ ሰዎችንም ማጠቢያውንም ብታይ አሁን ወርቅ በባህላዊ መንገድ የሚመረትበት ቦታ አይቻለሁኝ። በጣም ጭቃ ቆሻሻ፣ በቃ እንዴት እንደሚገርም። ግን ከዛ ውስጥ ግን አንገዋለው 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 አጥበው አጥበው ግን ብናኝ የሆነች ወርቅ አውጥተው ያቺ ብናኝ ተጠራቅማ ግራም ሆና ግራሞች ኪሎግራም ሆነው ምናምን ልክ እንደሱ ነው። አሁን ጭቃ ውስጥ ልናገኘው እንችላለን ነው ያንን ወርቅና እንቁ የሆነውን ነገር ልንሳሳ ይገባል። ይሄ ነገ የት ሊደርስ ይችላል የሚል ነገር ሊኖረን ይገባል። እንደሱ ነው የማየው።
ይገርም ነው። ወርቅሻ፣ እስቲ አንዳንድ መረጃዎች ሳሰባስብ በአንድ ወቅት ፌዴራል እንደነበርክ ሰማሁ።
አንተ ልጅ ነበርክ፣ ያገለገልኩ አይመስለኝም በዱላ።
እኔ ካልደረስኩብህ አላውቅም። እስቲ አጫውተን እስቲ። I think in the middle of አገልግሎት በኋላ ይመስለኛል አይደል?
አዎ፣ አገልግሎት በመንፈስ ቅዱስ ከተሞላው በኋላ ያው አገልግሎት አልተቋረጠም። ፌዴራልም ሆኜ አገልግሎት አልተቋረጠም። የሩዋንዳ ሙሉ ወንጌል ውስጥ ቦታ አስፈቅደን የፌዴራል ፖሊስ ህብረት አቋቁመን ስናገለግል ነበር። ቀጠና ሁለትም አዳራሹን አስፈቅደን ቀጠና ሁለት ሙሉ ወንጌልም የፌዴራል ፖሊሶች ህብረት ነበረ። እነ ፈቃዱ የሚባሉ ከኔ ጋር አብረው ህብረት ውስጥ የነበሩ ኮሚቴዎች አስታውሳቸዋለሁኝ። ከ SIM ም ጋር በመተባበር መጽሐፍትን፣ ትራክቶችን በመውሰድ፣ ስለዚህ የፌዴራል ፖሊስ ከ1989 እስከ 1994 ድረስ በአዎ ልዩ ኃይል ፖሊስ ውስጥ ለ5 ዓመት ያክል አገልግያለሁ።
ለ5 ዓመት።
ተወዳድሬ አልፌ የመጣሁት ከሐዋሳ ነው። ሐዋሳም የነበርኩት እያገለገልኩ ነበር እዛ ቆርቆሮ ሰፈር።
እዛም እያለህ ፖሊስ ነበርክ?
አይ፣ ከሱ ተመልምዬ የመጣሁት ከዛ ያኔ ሲያመጡም በጣም በግልጽ አልነበረም። ያው ከ2.4 በላይ ምናምን ብለው ስለነበር የወሰዱን፣ የማትሪክ ውጤት ምናምን ጠይቀው ስለወሰዱን እኛ ወደ እጩ መኮንነት ምናምን የምንመጣ ነው የመሰለን። ግን ከመጣም በኋላ በቃ የፌዴራል ፖሊስ እንደሆንን አወቅን። ግን ያው ወደኋላ መመለስ አልፈለግኩም። አዲስ አበባ ገብቻለሁ። ኮልፌም ታጠቅም እያሰለጠኑን ነበር። እንግዲህ 11 ወር ያክል በስልጠና ከቆየን በኋላ በተለያዩ ቦታዎች አሰማርተውን እዚህ የኢትዮጵያ አየር መንገድ ውስጥ፣ ጉምሩክ ውስጥ፣ ሬዲዮ ፋና፣ ኢትዮጵያ ሬዲዮ ውስጥ፣ ጸረ ሌባ፣ አድማ ብተና፣ የተደራጀ ወንጀለኛ ምንጠራ፣ ክትትል ምናምን የሚባሉ ዘርፎች አሉ። ጸሐፊም ሆኜ የአንድ ብርጌድ ነው ሻለቃ ጸሐፊ ሆኜም personnel ሆኜም የሆነ ያህል ዘመን ሰርቻለሁ። አዲስ አበባ ላይ በተለይ ሙሉ ጊዜን ሰጥቼ ወደ አገልግሎት እንድመጣ የሆነው ከፌዴራል ፖሊስ ውስጥ ነው። ግን ፌዴራል ፖሊስም ውስጥ እያለሁ ጊታር አለኝ። ወንድሜ ከቤጂንግ ያመጣልኝ ጊታር ነበረኝ። ስለዚህ ቤት ውስጥ እዘምር ነበር። ያው የምንኖረው ካምፕ ውስጥ ነው። የሆነ ድርጅት ውስጥም ቢሆን ካምፕ ነው። ምሽግ ውስጥም አንዳንድ ቦታ ላይ ምሽጎች አሉ። በተለይ ተቋም ስትጠብቅ ያው በሰዓታችን ዋርዲያ ስንሰራ ማለት ነው እዘምራለሁ። ያገኘሁትን ሰው ስለ ጌታ መሰክራለሁ። በዚህ ምክንያት ከማሰልጠኛ ጀምሮ በጣም ብዙ ወታደራዊ ሰዓት ተቀጥቻለሁ። ወታደራዊ ቅጣት ብዙ ሰዓት ተቀጥቻለሁ። አዎ፣ ስትመሰክር። እግዚአብሔር ያንን ቃል ጌታ ያመጣው በጌታ ያውቃል ነበረ።
እዚህ መገናኛ ታድሶ የሚባል ቤተክርስቲያን ነበረ እና የዘማሪዎች ህብረት እዛ እንዳላቸው ሰምቼ እመጣ ነበር። እኔ ከፖሊስ ቤት እንደምመጣ እነ ጌትሽም አያውቁም እና ብዙ ዘማሪዎች ናቸው እዛ ያሉት። ጌታ ያውቃል አንድ ቀን ጠዋት ላይ መጽሐፍ ቅዱስ አውጥቶ ቃል አንብቧል። ክፈቱላችሁ ማለት ይሻልን የሌለው ሰው ወዳለው ይጠጋል። ከዛ በኋላ አንብቦ አለ። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው የሚል ቃል አነበበ። ከዛ በኋላ ስማችሁን አስገቡ አለ። እግዚአብሔር ዓሣውን አዘዘው፣ እርሱም ዮናስን የሚለው ጋር ስማችሁን አስገቡ አለ። አሁን ይሄ ነገር ለእኔ እንደሆነ ገባኝ ቀጥታ። ምክንያቱም እኔ ከፖሊስ ቤት እንደምመጣ ዩኒፎርም አውልቄ ስለሆነ የምመጣው ማንም አያውቅም። እና ዝማሬም አላሳተምኩም፣ የትም አዲስ አበባ አካባቢ ዘምሬ አላውቅም። ማለት እዚህ ከተማ ውስጥ እዚህ እኔ በቃ አሁን ውስጤ የተነቃቃ፣ እግዚአብሔር የፌዴራል ልዩ ኃይልን አዘዘው አልኩ ለራሴ። እርሱም ወርቅነህን አዲስ አበባ ላይ ተፋው አልኩኝ። የሆነ ዲሲ ላይ ተፋው ብል ኖሮ እንዲሁ ያው መጫወት ያህል ነው እንጂ ግን ቃሉ የኔ እንደነበረ አወቅኩ። እያወጅኩ ሄድኩ። ከዛ የክፍለ ጦር አዛዣችን አለም ፀሐይ እና ግርማይ እንደዚህ የሚባሉ ነበሩ፣ አስታውሳቸዋለሁ እነሱን። ከዛ በኋላ በቃ እኔ መውጣት አለብኝ አልኩ። በቃ ይህን ልጅ ልቀቁት፣ እቃ ጭኖ ይውጣ አሉ። በሰላም ወጣሁ እና ግን ያ የእግዚአብሔር ቃል በጌታ ቃል ግርማይ እና በብሩክታዊት አስተባባሪነት ይደረግ በነበረው የዘማሪዎች ህብረት ላይ የእግዚአብሔር ቃል ከመጣ በኋላ ነው የለቀቁኝ እንጂ ያኔ ያው ስትለቅ እንደዚህ አይደለም፣ ያንገላተዋል፣ በጣም ያንገላተዋል። አሁን ፈቃደኛ አይደሉም።
እንትን ዛሬ እንግዲህ ሰዎች ወደ ሀገራዊ ተቋማት መከላከያ፣ ፌዴራል ፖሊስ እንዲገቡ በጣም encourage ይደረጋል። ሌሎች ሀገር ላይ እንደዚህ እነኚህ ተቋማቶች ውስጥ ገብቶ ማገልገል መሰልጠን እንደ ትልቅ እድል ነው የሚቆጠረው። ብዙ ህይወት አቅጣጫ ላይ የሚሰሩሃል እና ምን አይነት ስሜት አለ?
ጥሪ ያለው ለምሳሌ ባለስልጣናትን ብንወስድ ቦታው መራራ ቦታ ነው። በጣም ብዙ ተግዳሮት ያለበት፣ ብዙ ትችት ያለበት፣ ብዙ ስድብ ያለበት፣ ብዙ ጦር መማዘዝ ያለበት፣ በተለይ እነዚህ እንደነ ኢትዮጵያ ባሉ ሀገራት፣ በአፍሪካ ሀገራት፣ በሌሎችም ሀገራት ቦታው እሳት የሆነ ቦታ ነው። ግን ለቦታው የተጠሩ ሰዎች ማገልገል አለባቸው ብዬ አምናለሁ። ፖሊሶች እኮ ክርስቲያን ፖሊሶች ያስፈልጉናል። ፍትህን ለማስፈን የተሻለ የታደሰ አእምሮ ያለው new born የሆነ አዲሱ ፍጥረት ስታገኛቸው፣ ሆስፒታል ውስጥ በጌታ የሆኑ ሐኪሞችን ስታገኝ፣ ጉምሩክ ውስጥ ፍተሻዎች ላይ እግዚአብሔርን የሚያውቁ እግዚአብሔርን የሚያመልኩ ሰዎችን ስታገኝ፣ ፍትህ ስርዓት ሲያሰፍኑ፣ ፈሪሃ እግዚአብሔር ስታይባቸው፣ ሰዎችን respect ሲያደርጉ ስታይባቸው፣ ሙስናን በስልጣን መባለግን ሲቃወሙ ስታያቸው ክርስቶስን የሚያከብሩበት opportunity ነው ብዬ አስባለሁ። መከላከያም ቢሆን እንደዚሁ ነው። ከመከላከያ ሰራዊትም ጋር በብዙ ዘመናት ማለት በእነዚህ በነበሩ ጊዜያት ከከፍተኛ መከላከያ ባለስልጣናት ጋር አንዳንድ ጊዜ መጸለይ የሚጸልዩ አሉ፣ ጦር ሜዳ አሉ፣ አዛዦች አሉ፣ ክርስቶስን የሚያውቁ። እና እነዚህ ሰዎች ቦታቸው ነው ማለት በቦታቸው ደግሞ አገርን ማገልገል አለባቸው፣ ህዝብን ማገልገል አለባቸው። ልክ እኔን አገልጋይ አድርጎ ሲጠራኝ እግዚአብሔር አስጥሎኝ ነው፣ ቦታዬ ስላይደለ ነው ከዛ ውስጥ እግዚአብሔር ጠራኝ እያልኩ ማወራው እንጂ እስካሁንም ድረስ እዛ ደግሞ በቅንነት በንጹህ ልብ እግዚአብሔርን የሚያገለግሉ አሉ። ይደውሉልኛል። አሁን ከመከላከያም ከፖሊስም ከብዙ ቦታ ይደውሉልኛል እና እነዚህ ሰዎች በአገልግሎቴ እንደሚባረኩ፣ እግዚአብሔር በአንተ ላይ ስላደረገው ነገር እግዚአብሔር እናመሰግናለን ይላሉ። ጸልይልን ይላሉ። ከያሉበት ቦታ ሆነው ጸልይልን ይላሉ። ምከረን ይላሉ። አገኛቸዋለሁ። ኬላ ላይ አገኛቸዋለሁ። ኤርፖርት ላይ አውሮፕላን ውስጥ አገኛቸዋለሁ። በጉዞዎቼ አንዳንድ ቦታ ላይ አገኛቸዋለሁ እና እንደሚባረኩ ይነግሩኛል። እኔም አበረታታቸዋለሁ፣ ጸልይላቸዋለሁ። ስለዚህ ሁሉም ሰው እግዚአብሔርን እንደሚያገለግል ማሰብ አለበት። አገልጋዮች ናቸው እነዚህ። የመንግስት ሹሞችም ቢሆኑ አገልጋዮች ናቸው። መጽሐፍ ቅዱስ አይደለም የሚናገረው? ባለስልጣንን እንዳትፈራ ትወዳለህን ብሎ፣ እነሱ እኮ የእግዚአብሔር አገልጋዮች ናቸው ነው የሚለው ቃል በቃል ሮሜ 13 ላይ። ስለዚህ ሰው ሁሉ ባለበት ቦታ በታማኝነት ቢቆም እግዚአብሔርን ማገልገል ነው። ግን special calling ሲኖር ደግሞ አስጥሎ እግዚአብሔር ሊያመጣ ይችላል። ይሄን ነው የማምነው።
አንድ ልጠይቅ የፈለግኩት ምንድን ነው፣ ሰርቶኛል ብለህ ታስባለህ ወይ ነው የምልህ። እዛ የነበረ ቆይታ ፌዴራል ፖሊስ ካምፕ ውስጥ።
ያ ወታደራዊ ዲሲፕሊንን ሰው ሁሉ ቢማር ጥሩ ነው። በጣም ይጠቅማል። አንደኛ አካላዊ እንቅስቃሴው።
እዛ ነው እንዲህ ሽንቅጥ ያለ።
አዎ፣ በእውነት ማለት ልናስቀራቸው የምንችላቸው ሰውነታችን ላይ ሊኖሩ የማይገባቸውን ነገሮች ማስቀረት ይቻላል። Physical exercise፣ ግዳጆች፣ ስነ ስርዓቱ ለምሳሌ ያህል መጽሐፍ ቅዱስ ላይ ተጠቅሷል። ና ብለው ይመጣል፣ ሂድ ብለው ይሄዳል አደለ? ወደ ጌታ ሲመጣ ምን ያህል strict እንደሆነ ያየ። እዚህ ሰውየው መገዛትን ያውቃል፣ መግዛትንም ያውቃል። እዚህ መገዛትንና መግዛትን በትክክል ትማራለህ። እዛ ቦታ ላይ በትክክል ትማራለህ፣ submit ታደርጋለህ። ሌሎችም ለአንተ submit እንዲያደርጉ ደግሞ ትጠብቃለህ። እነዚህ ነገሮች በጣም በብርቱ exercise የሚደረጉበት ቦታ ወታደራዊ ተቋም፣ ወታደር ውስጥ የነበረን ሰው በአለባበሱ፣ በአነጋገሩ፣ በአቀራረቡ ሰውን የመቅረጽ በጣም ትልቅ shape up የማድረግ ትልቅ አስተዋጽኦ ስላለው ጠቅሞኛል ብዬ አስባለሁ። ብዙ ነገር ይሰራል፣ ሰርቶኛል ብዬ አስባለሁ። አሁን ስፖርት ስንሰራ ሲያዩ ሰዎች ይስቃሉ። እኔ አሁን በዚህ አጋጣሚ ጂም ሰራለሁ። እዚህ የመንግስት ጂም አለ እኛ የምንሰራበት፣ ክፍያውም ብዙ አይደለም። አብረን የምንሰራውም ሰዎች ብዙዎቹ እንተዋወቃለን፣ ቤተሰብ ነን። እዛ ጂም ውስጥ አንድ ጊዜ አንድ ተማሪ ለሰዎች tract ሰጥቶ ይሄዳል፣ ለእኔ እንዲሰጡኝ። Tract ኡ ምንድን ነው የሚለው? Tract ኡ ላይ ጽፏል። ምን ብሎ? እኔን አይቶኝ ለካ በጣም ደንግጧል። ጂም ውስጥ "የእግዚአብሔር ሰው ሆይ፣ በዚህ ምን ታደርጋለህ?" ይላል tract ኡ ላይ ጽሁፉ። ይሄ በጣም አየሁኝ። በቃ በገባው መጠን ነው የጻፈው ብዬ tolerate አደረግኩ። ግን እንዳቀውም ማለት የት እንዳለም እንዳገኘው እንዳወራውም እድል አልሰጠኝም። Tract ሰጥቶ እሱ ጠፍተዋል። ምክንያቱም እሱ ሲያይ አንዳንድ ጊዜ ያው ጂም ላይ ሙዚቃ አለ፣ የስፖርት ሙዚቃ አለ። እንደየእንቅስቃሴው የሆኑ ሙዚቃዎች አሉ። አንዳንዶቹ ፈረንጅኛ ናቸው። አንዳንድ ጊዜም ደግሞ የአበሻም ይጠቀማሉ። ከዛ ከነዚህ ሙዚቃዎች ጋር እነዚህ aerobics የሚባለው ስፖርት እዚህ እዛ ላይ ምንም የሰው ድምፅ የሌለው ሙዚቃ ሲመታ ከሙዚቃው ጋር እንደዚህ ወደዛ ወደፊት ሲንቀሳቀስ ምናምን ሲል አለ አይደለ እንደ mass sport አይነት ሲያይ "የእግዚአብሔር ሰው በዚህ ምን ያደርጋል?" አለው። በጣም እና tract ነው ሰጥቶኝ የሄደውና አዘንኩ። ግን ያገኘሁትን ሰው ሁሉ፣ አሁን የቀረብኩትን ሰው እኔ እመክራለሁ። ምን ብዬ ነው የምመክረው? ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይላል Bible። ግን ስጋዊ ነገር የሚለው የአማርኛ ትርጉም ወደ ሌላ፣ ወደ ኃጢአት፣ ወደ ምናምን ባዘነበለ አስተሳሰብ እንድናስበው አድርጎናል። ግን በትክክል ካየን አሁን NIV ም የእንግሊዝኛውም ትርጉም ስፖርት ነው የሚለው ወይም physical exercise ነው የሚለው። So physical exercise የሚጠቅም ነገር ነው እንጂ የሚጎዳ አይደለም። አካላችንን ብርቱ ቢያደርግ ነው፣ ንቁ ቢያደርገን ነው። የተሻለ እናነባለን፣ የተሻለ እንንቀሳቀሳለን። አገልጋዮች ሁሉ ስፖርት ቢሰሩ ደስ ይለኛል። ስፖርት ቢሰሩ ለስፖርት ጊዜ ቢኖራቸው ደስ ይለኛል። በተረፋቸው ጊዜ ቤት ሲሰሩ ጂም አብረው ቢሰሩ ደስ ይለኛል። በተረፋቸው ጊዜ ጂም፣ ጂምናዚየም ከሌሎች ጋር ቢሰሩ ደስ ይለኛል እና በዚህ አግባብ ጠቅሞኛል ብዬ አምናለሁ።